رسالة.
رسالة. رسالة.
السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሁፍ ፋይሎችን ያገኛሉ። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
رسالة.
رسالة. رسالة.
ሌላው ጥያቄ ደግሞ ረሳሁት። አቡ ነብራሰን ሼኽ ማለት ይቻላል ወይስ አይቻልም? ሼኽ እኮ የሚባለው አንድ ሰው ሼኽ ፈውዛን ሼኽ ሲለው ብቻ ነው ይላሉ። ይሄ ነገር እንዴት ነው ለሚለው ጥያቄ ምላሹ ይህ ነገር ስህተት ነው። ሼኽ ፈውዛን እሳቸው ሼኽ ያሉትን ብቻ ሼኽ የምንል ከሆነ፣ እሳቸው ያላሉትን ማንል ከሆነ ዱንያ ላይ ያሉ መሻይኾች ትንሽ ናቸው። ምክንያቱም ዱንያ ላይ ያሉ መሻይኾችን በሙሉ ሼኽ ፈውዛን አያውቃቸውም። አንድ በሁለተኛው ደረጃ ደግሞ መነሳት ያለበት አንድ ትልቅ ነገር አለ። ይሄንን የተናጋሪውን ሰው ጀህሉን የሚያሳየው መሀይም እንደሆነ የሚያሳይ ማለት ነው። ሼኽ ፈውዛን ሳይወለዱ በፊት የነበሩ መሻይኾችን ማን ነበር ሼኽ ሲላቸው የነበረው? ፈውዛን እናታቸው ሆድ ላይ ሆነው ነበር ስያሜ ሲሰጧቸው የነበረው ወይስ አይደለም? ሼኽ ፈውዛን አላህ ይጠብቃቸው ሲሞቱስ ከዛ ከሳቸው በኋላ የሚመጡትን ማን ነው የሚላቸው? ጠይብ፣ አይ ሌሎች መሻይኾች ሊሉት ነው ሊለን ነው። ጠይብ፣ እነዛንስ መሻይኾች ማን ነው የሚላቸው? አንተ ሼኽ ነው የሚላቸው ማን ነው? አልሙሂም ይሄ ተሰልሱል ይሄ ነገር ማይቋረጥ የሆነ ነጥብ ይሆናል ማለት ነው። አላ አይ ሐል ሼኽ የሚለው ነጥብ ይህ ለቀብ እስከማውቀው ድረስ በአራት አይነት መልኩ ነው ለሰዎች የሚሰጠው። አንደኛው አረቦች ዘንድ ማለት ነው። አንደኛው የእድሜ ባለጸጋ የሆነ ሰው፣ ትልቅ የሆነ ሰው ሼኽ ፉላን እያሉ ይጠሩታል። አይ الذي أتاه الشيخوخة ያኔ ሽምግልና የያዘውን ሰው ለሽምግልናው ሼኽ ፉላን ይሉታል። ሁለተኛውና በመጀመሪያ ደረጃ መጠቀስ የነበረበት ጉዳይ ቢኖር ምንድነው? ሁለተኛው በእውቀት የተገነባ ሰው፣ እውቀትና ስራ ያለው የሆነ ሰው፣ የዲን እውቀት ኖሮት በዛ ነገር የሚሰራ ከሆነ ያ ሰው ሼኽ ይባላል። ኢንሻአላህ አቡ ነብራስም ከነሱ ነው የሆነ ከነሱ ነው ብዬ አስባለሁ ቢኢዝኒላህ ጀለ ወዐላ። ኢንሻአላህ ለሱ ትልቅ ቦታ እንመኝለታለን። አላህ ስብሓነሁ ወተዓላ እንዲያደርሰውም እንዲ ኸይር ነገርንም ትልቅ የሆነ ኢማማ ደረጃ ላይ እንዲያደርሰውም ዱዓችን ነው። በሶስተኛ ደረጃ ደግሞ ሼኽ የሚባለው ትልልቅ ባለሀብቶች፣ ትልልቅ የሆኑ ዝነኛ የሆኑ ባለሀብቶችን አረቦቹ ሼኽ ፉላን ይሉታል። ትልልቅ ድርጅቶች ያሏቸው ግለሰቦችን። በአራተኛ ደረጃ ደግሞ በአሁኑ ዘመን ያለው ህብረተሰብ ሼኽ ፉላን ሼኽ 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 የሚለውን ነገር እንደ መሳለቂያነት እንበለው ወይም ደግሞ ነገር ማጣፈጫ እንደው ክብር እንስጠው ብለው የሚሉትን ሰው ሼኽ ይላሉ። يا شيخ فلان تفضل، يا شيخ فلان اذهب، يا شيخ فلان ادخل، يا شيخ فلان። አረቦች ዘንድ እንደዚህ ክብር ሊሰጡት የፈለጉትን ሰው ይህንን ስያሜ ይሰጡታል። ሼኽ አቡ ነብራስ ቀደም ካሰለፍናቸው ነጥቦች ውስጥ ዋነኛውን ቦታ ይይዛል ቢኢዝኒላህ ጀለ ወዐላ። እሱም መንገዱ ላይ ነው ያለው፣ እዛው መንገድ ላይ ነው ያለው። እነዚህ انتقاد የሚያደርጉ ሰዎች አቡ ነብራስን ሼኽ ቢባል አይደለም ብለው እነዚህ ሐሲዶች ሌት ተቀን የሚቆፍሩለት የሆኑ ሰዎች እሪ የሚሉት።
የአቡ ንብራስ ተማሪዎች በእውቀት የሚበልጧቸው የሆኑ ሰዎችን እነሱ ሼኽ እያሉ፣ ሼኽ ፉላን እያሉ ሰማይ ያደርሱታል። ያ እነሱ ሼኽ ብለው የሚጠሩት ሰው የአቡ ንብራስ ተማሪዎች ጋር ቢመጡ ቁጭ ብለው እነሱ ስር መማር ያለባቸው ሰዎች ናቸው። ከፊሎቹ ደግሞ እነዛን ሰዎች ሳያውቋቸው በፊት ቀድሞዋቸው ጥምጣም የጠመጠመ ከሆነ ኸላስ ደውሬን ይመስላል ጭንቅላቱ ላይ ያስቀመጠው ጥምጣም። ከማ ቃለ ሼኽ ሙቅብል ረሒመሁላሁ ተዓላ አልዐማኢሙ ዐለል በሃኢም እንዳሉት እነዛ ያንኑ ወስፍ ሊሰጣቸው የሚገቡ ሰዎች ኸላስ ሼኽ የሚለውን ስያሜ ምናልባትም የምትጀምርለት ምስቱ ናት። ከዛ በኋላ ያኔ ጎረቤቶችም እንደዚሁ፣ ከዛ በኋላ ትንንሽ ህፃናቶች ቁርአን የሚያስቀራቸው ህፃናቶች ያ ሼኽ ያ ሼኽ ይሉትና ያን በዛ ነገር ላይ ይታወቃል። ከዛ በኋላ ኸላስ ያ ሰው ወደ እነሱ ዘወር ካለ ማሻአላህ ትልቅ ዓላማ አድርገው ይስሉታል። አላ አየ ሐል አቡ ንብራስን እና የመሳሰሉትን ሀገራችን ላይ ያሉ ብርቅዬ የሆኑ ዱዓቶቻችንን مثل الشيخ አቡ አብዱራህማን አብራር፣ ሼኽ አቡ ቀታዳ አብዱላህ እነዚህን የመሳሰሉ ትልልቅ የሆኑ ወንድሞቻችንን ሼኽ ቢባሉ የሚያንሳቸው አይደሉም። በል እንደውም ሼኽ መሻይኾች ራሳቸው ሼኽ ናቸው ይሏቸዋል። مثل الشيخ أبي عمار، مثل الشيخ جميل، مثل غيرهم، ሼኽ አቡ አማር፣ ሼኽ ጀሚል፣ ሼኽ አቡ ዐምር አልሐጁሪ፣ ሌሎችም ሼኾች ናቸው ነው የሚሏቸው። የሚደንቅ ነገር አይደለም። ቢባሉም ይገባቸዋል። ዋናው ነገር እውቀት እውቀት ነው። አልሐምዱሊላህ አላህ ስብሓነሁ ወተዓላ የሚገባ ያኔ በአቅማቸው ልክ እውቀት አላቸው። ይህ ብሎ ማለት ትልልቅ ዑለማዎች ናቸው ማለታችን አይደለም። አላህ ስብሓነሁ ወተዓላ በሰጣቸውም እየሰሩ ነው ያሉት። እኛም በአቅማቸው ሼኾች ናቸው ብንል ምንም አይነት ጥፋት የለንም ኢንሻአላሁ ተዓላ። ወላሁ አዕላ ወአዕለም። እዚህ ላይ ተንቢህ ላደርገው የምፈልገው ነገር አለ። ይሄ ምንድነው? አንድን ሰው አልቃቦች ከፍ አያደርጉትም። ቅጽል ስሞች እከሌ ሼኽ ነው፣ እከሌ ዓሊም ነው፣ እከሌ ኢማም ነው ስላልነው ያ የሰጠነው ቅጽል ስም ለእሱን ከፍ አያደርገውም። የተሰጠውንም ቅጽል ስም ደግሞ ተገቢ ሆኖ ማለት ነው። የተሰጠውን ቅጽል ስም ሌሎች ሰዎች ቢያነሱት ዝቅ አያደርጉትም። ሊታወቅ የሚገባው ነገር ቢኖር ምንድነው? አንድን ሰው ከፍ ዝቅ የሚያደርገው ስራው ነው። ኸይር ስራው በእኽላስ የሚሰራው ከሆነ ከፍ ያደርገዋል። ሰዎች ሼኽ አሉትም አላሉትም ወንጀሉ ዝቅ ያደርገዋል። ያ ወንጀል በድብቅም ሰራው፣ በግልጽም ሰራው፣ በገሃድም ሰራው። ስለዚህ ማንም ሊታለል አይገባውም። እከሌ ሼኽ ስላልነው ሊነፋፋ አይገባውም፣ ሊታለል አይገባውም። ጌታው ውስጡን ያውቀዋል። እሱ በል እንደውም እሱ ራሱ ማንነቱን በደንብ አድርጎ ያውቃል። አላህ ስብሓነሁ ወተዓላ ሰምተው ከሚሰሩት ያደርገን። ወንጀላችንን አላህ ይማረን